ወልቃይትን ለህወሓት ኢትዮጵያንም ተፈለጭ ተቆረጭ የሚለው አሜሪካ መሩ የምዕራቡ ኃይል እነሆ መራራዋን ሽንፈት ጽዋ መጋጥ አሊያም ደግሞ ተያይዞ ማለቅ የሚል የአርማጌዶን ጦርነት ደጁ ላይ ቆሟል። ባለፈርጣማ ክንዶቹ አሜሪካን የፊጥኝ አስረዋት ዛሬም ከተፍ ብለዋል። ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን። ኢትዮጵያና መሰሎቿን የፊጥኝ የያዘው የምዕራቡ ኃይል አሁን የማይገዳደረው ታላቅ ኃይል ከፊቱ ግትር ብሎ እንደ ጅብራ ቆሞበታል። የሞስኮ ድብ ቭላድሚር ቭላድሚሮቪች ፑቲን የምዕራቢያንን ጉሮሮ የሚዘጋ አንድ ኢላማን በአጥፍቶ ጠፊው መነጽር ማስገባታቸው ሲሰማ፣ የኮሪያ ሰርጥን የሚንጣት አጭሩ ኪም ጆንጉን ደግሞ ዛሬ ምርር ቁምጥጥ ብሎ አሜሪካ ነገር መፈለጓን ካላቆመች አሉ አጭሩ ኪም ጆንጉን። አሜሪካ ነገር መለኮሷን አሜሪካ ነገር መፈለጓን ካላቆመች እመኑኝ የከፋ ነገር ይመጣል ሲሉ ባስጠነቀቁ በሰዓታት ውስጥ ደግሞ አሳዳሪዋን ተማምና ጅራቷን ደጅ እንዳሳደረችው ፍየል ሰሜን ኮሪያን እያስቆጣች ካለችው ደቡብ ኮሪያ ጋር አጥለቅላቂ የተባለለት ወታደራዊ ልምምድ አድርገው ሆድ ለባሰው ማጭዱን አውሰውት እርፍ ብለዋል አዛውንቱ ጆ ባይደን። ታዲያ በአንድ የሩሲያው ፑቲን የማይገላገለው ምጥ ውስጥ የገባው የምዕራቡ ኃይል ብራዚል ምድር ላይ ደግሞ ሌላኛው ፑቲን ተወልዷል። ፑቲን የብራዚሉ ፑቲን ምርጫውን አሸንፎ የመጀመሪያውን እንኳን ደስ አለ መልእክት ደግሞ ከሩሲያና ኢራን ተልኮለት አሜሪካ አፍንጫ ስር ሞት እያንዣበበ መሆኑን ደግሞ ለነጩ ቤተ መንግስት አስተጋብቷል። ከወደ ብራዚልም የተሰማው ወዲያ በሩሲያ ማዕቀብ የማይጠገን የኢኮኖሚውን ልቃት መንደሩን ያመሰበት በኢትዮጵያና ኤርትራ ላይ ምርር ያለ ጥላቻን ያሳየው ወልቃይት ለህወሓት ብሎ ወይ ፍንክች ያለው አውሮፓ የሩቅ ምስራቋ ቻይና ብለዋል። ዛሬ የሩቅ ምስራቋ ቻይና የአውሮፓ ቀንደኛ ጠላት ነች ሲል ዛሬ Mayday Mayday ያለበትን ጥሪ አስተጋብቷል። አውሮፓ ይህ ጦርነት እንደማይቀር ያወቁ የሚመስሉት ቭላዲሚር ፑቲን ግን የአሜሪካን ጦር ሰርገኛ መጣ በርበሬ ቀንጥሱ እያስባለ ያስወጣው አፍጋኒስታን ውስጥ ከፍተኛ የወታደር ምልመላ መጀመራቸው ነው የተሰማው። አሜሪካ ረብጣ ዶላሯን ሆጭ አድርጋ ያሰለጠነቻቸው ገዳይ ወታደሮቿ ራሷን ሊወጓት መሆኑ ደግሞ ለአሜሪካና ለአዛውንቱ ጆ ባይደን ሁለት ሞት ሆኖባቸዋል። አሁን መላው ምዕራቡ ኃይል በተለይ አሜሪካ በታሪኳ አይታም ሰምታም የማታውቀው ኃይል እንደ ተራራ ከፊት ቆሞ ገፍትራ አትጥለው ነገር ተያይዞ ማለቅ ሆኖባት ረመላ ስጡኝ እያለች እየተቀኘችም ይመስላል የዓለም አባት ነኝ ባይዋ አሜሪካ። ወይ ፈንድቶ ይለይለት የሚሉ ድምጾች የበረከቱበትን የሀያላኑን ፍጥጫ በፈርጅ በፈርጁ ሰድረን የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። በመላው ዩክሬን ላይ አጥለቅላቂ የአየር ጥቃት እየወሰደች ያለችው ሩሲያ ጦርነቱ ከኔቶ ጋር መሆኑን አምናበት ለአውዳሚው ጦርነት አጋሮቿን በማሰባሰብ ለክፉ ቀን ያለቻቸውን የኒውክሌር ጦሯንም በተጠንቀቅ አቁማለች። ሞስኮ ከሩሲያ ጎን አይናቸውን ሳያሹ እስካሁን የገቡት ቤላሩስ፣ ኢራን፣ ሰሜን ኮሪያና ቻይናን በከፊል ጊዜው አሁን ነው ብለው ተነስተውበታል። በአሜሪካ የሚዘወረው የምዕራቡ ኃይል ላይ ሩሲያ ምዕራቢያን በጭራሽ ያላሰቡትና ያልገመቱትም አውዳሚ ጥቃት የሚፈጽሙ መሳሪያዎች እንዳሏት ከመናገር አልፋ ወደ ተግባር ገብታለች። ምን የተባለው በሩሲያ በኩል ሰይጣን የተሰኘው 15 የኒውክሌር አረር ጎራሹን ጨምሮ ቤልጎሮድ የተሰኘው የባህሩ ንጉስ የሞት አበጋዞ አቤት ወዴት ቢሎም ከእነዚህ ውስጥ ግን ትላንትና ዛሬ መላው ዓለምን ያስጨነቀው የሳተላይት ጥቃት ለመፈጸም ሞስኮ መዘጋጀቷን ማሳወቋ ደግሞ ልዩ ትኩረትን አግኝቷል። እስካሁን ድረስም ወገብ ሰባሪ ዜናዎችም በዚህ የሳተላይት ጥቃት ላይ ተከታትለው እየተሰሙ ነው። ዛሬ ደግሞ ሩሲያ ሳተላይቶችን ልታጠቃ ተዘጋጅታለች ሲል ኒውስዊክስ ያወጣው ዘገባ ዋቢ ያደረገው የመረጃ ምንጫችን እንዴ የምዕራቢያኑ ፍርሃት ከምን እንደሚመነጭም ሲገልጸው ሩሲያ በዩክሬን ጦርነት ላይ እየተሳተፉ ያሉ የመንግስታትና የንግድ ሳተላይቶችን እንደምታወድማቸው የሰጠችው ማስጠንቀቂያ መነሻ አድርጎ ነው። ይህንን አቅሟንም ፈትሸው መተንተን የሚችሉ ጠበብቶችን አማክሮ ኒውስዊክ ታማኝ መረጃን ይዞ ዘገባውን ያወጣውን ብሏል። ለመሆኑ ሩሲያ ሳተላይቶቹን ለማጥቃት ምን አሳሰባት ስንል ታዲያ የአሜሪካን ጨምሮ የኤለን መስክና ስፔስ ኤክስ ስታርሊንክ ሳተላይቶች ስር ጦርነቱን ለዩክሬን ጦርና ለዩክሬን ሕዝብ ነፃ የኢንተርኔት አገልግሎት በመስጠትም እየተዋጉኝ ነው ብሏል። ሩሲያ የአሜሪካዎቹ ኢሪዲየም እና ማክስ ሳተላይቶች የጦርነቱን ሂደት እየቀረጸ ለዩክሬን የምስል መረጃ እያቀረቡ እንዳሉም ሞስኮ ደርሼበታለሁ ብላለችም። ሩሲያ ሳተላይቶችን መምታት የምትችልበት አቅም አላት ወይ ስንል ደግሞ እነዚሁ ጠበብቶች ድብና አድርጎ አዎ ሞስኮ አላት ይላሉ ልሂቃኑ። አንደኛው አቅም በቀጥታ ከምድርና ከአየር ጸረ ሳተላይቶችን ማለትም በምህጻራቸው ዳአሳትስን በመጠቀም መምታት እንደምትችልም አስቀምጠውታል። ይህንን ማድረግ እንደምትችል ደግሞ በህዳር ወር የራሷን ግዙፍ ሳተላይቷን ከምድር አስወንጭፋ የበታተነችበት ስኬቷ ይህንን ብቃቷን ያረጋገጠን ይላሉ እነዚህ የጦር ጠበብቶቹ የሩሲያ ጓዳ የያዘውን የሞት መልአክ ሲያነሱ። በዝቅተኛ ክልል ላይ ብቻ ሳይሆን በከፍተኛ የ space ጣራ ላይ የሚገኙ የቲቪ ሳተላይቶችን ጭምር ማውደም የሚችሉ የጸረ ሳተላይት ባለስቲክ ሚሳኤልም ይህችው ሞስኮ አላት ብለዋል። በቀጥታ ወደ space በመጓዝ የሚፈልጉትን ሳተላይትን orbit ላይ አብረው በመጓዝ target ኣቸው ሳተላይቱን ሲታዘዙ መበተን የሚችሉ co satellites የሚባሉ የጸረ ሳተላይት መሳሪያዎችም ይህችው ሩሲያ እንዳላት ነው አስረግጦ የተናገሩትም። እነዚህ የሩሲያ co satellites በአሁኑ ሰዓት ላይ በምዕራቢያን ሳተላይቶች አሊያም ደግሞ orbit ላይ አብረው እየዞሩ ነው። ገዳይና ሟች በአንድ ይዞራል ማለትም ይኸው ነው። አንድ ትዕዛዝ ሲሰጠው ተያይዘውት ይወድማሉ ነው ነገሩ። ከዚህ ውጭ በሳተላይቶቹ ላይ የሳይበር ጥቃት መፈጸም የሚያስችሏት ቴክኖሎጂዎችም ይህችው ሩሲያ እንዳላት ነው ያስቀመጡትም። እነዚህ የሳይበር ጸረ ሳተላይት ጥቃቶች ታዲያ በአንድ ጊዜ በርካታ ሳተላይቶችን እንዳይጠገኑ አድርገው አፈር ማልበስ የሚችሉ ናቸው ብለዋል። በቀጥታ ጥቃትም ሆነ በሳይበር የሚፈጸሙ እነዚህ የሩሲያ የጸረ ሳተላይት ጥቃቶችም የሀገራትን የቲቪና የራዲዮን ጨምሮ የተለያዩ አገልግሎት የሚሰጡ ወሳኝ ወሳኝ ሳተላይቶችን ተረት ከማድረግ ጀምሮ space ሙሉ ለሙሉ ከአገልግሎት ውጭ እንዲሆን ማድረግ ሁሉ የሚችሉ ጸረ ሳተላይት መሳሪያዎችም ሩሲያ እንዳላት ነው የተነገረው። ይህ ነው የምዕራቢያኑና የመላው ዓለም ጉሮሮ ታነቀም የተባለው። በሰማዩ እንዲህ በተጠንቀቅ የቆመው የሩሲያ ኃይል ግን በምድሩ እንዲያው ጸጥ ብሎ ቁጭ አላለም። በአሜሪካ የሰለጠኑ የቀድሞ የአፍጋኒስታን ኮማንደሮችን በቅጥረኛ ወታደርነት እየመለመለ መሆኑ ደግሞ ዛሬ ተሰምቷል። ከሩሲያ መንደርም የቀድሞ የአፍጋን ጀነራሎች ለአሶሺየትድ ፕሬስ የዜና ወኪል እንደገለጹት ከሆነ ታሊባን ዳግም አፍጋኒስታንን ሲቆጣጠርና የአሜሪካ ጦር ሀገሪቱን ሲለቅ በአሜሪካ መራሹ ጦር ስልጠና የወሰዱትን የቀድሞ የሀገሪቱ ከፍተኛ ኮማንዶዎችን አሁን ላይ የሩሲያን ጦር እየተቀላቀሉ እንደሆነም ነው ያስቀመጠውም። እነዚህ ኮማንዶ ወታደሮች አሁን ላይ በስደት ከሚኖሩባት ኢራን እየተመለመሉ እንደሆነም ነው የተመላከተው። ኢራን ደህና አድርጋ ጊዜዋንም ጠብቃ የአሜሪካን መሞቻ እየደገሰች ይመስላል ከሩሲያ ጓዳ። ሩሲያ አሁን ላይ እነዚህ በሺዎች የሚቆጠሩ ኮማንዶዎችን እስከ 1500 የአሜሪካ ዶላር ወርሃዊ ደሞዝ ለመክፈልና ለወታደሮቹ ቤተሰቦች ጭምር ከለላ ለመስጠትም ፈቃደኝነት ማሳየቷ እየተገለጸ ነው። መረጃውን የሰጡት አካላት እንደጠቆሙት ከሆነ አብዛኞቹ ኮማንዶዎች የዚህ ጦርነት ተሳታፊ የመሆን ፍላጎት ባይኖራቸውም ሕይወታቸውን እየመሩ ያሉበት አስቸጋሪ ሁኔታና ኢራን ለታሊባን መንግስት አሳልፋ ትሰጠናለች ለሚለው ከፍተኛ ስጋት ይህንን ውሳኔ እንዲወስኑ እንዳስገደዳቸው ነው ይህንኑ መረጃ ያወጣው ሰው ያስቀመጠው። ኢራን አሳልፋ የምትሰጣቸው ከሆነና በታሊባን እጅ ከወደቁ ደግሞ በተያዙበት አፍታ ወዲያው እንደሚገደሉ የሚያውቁት እነዚህ ኮማንዶች አሁን ላይ ተቆርቋሪ አልባ ባይተዋር በመሆናቸው ይህንን ምልመላ ተቀብለው ራሳቸውን ባይሆን ቤተሰባቸውን መታደግ እንደሚችሉ አምነው ይገቡበታል ነው የተባለው። የአሜሪካ ሪፐብሊካን ፓርቲ Congressional Report እንደ አውሮፓውያኑ በነሐሴ ወር 2022 ላይ አደገኛ ስላለው የእነዚህ የቀድሞ አፍጋኒስታን ኮማንዶዎች ጉዳይ ገልጾ የነበረ ሲሆን፣ በሪፖርቱ እንዳሰፈረውም ከሆነ እነዚህ በአሜሪካ የተለያዩ የጦር ስልትና መሳሪያ የሰለጠኑ ወታደሮች ስለ ሀገሪቱ የጦር ታክቲክና የመሳሪያ ሁኔታ አሜሪካ ተቀናቃኝ ወይንም ጠላት ብላ ለፈረጀቻቸው ቡድኖች እንዲሁም ደግሞ እንደ ኢራንና ሩሲያ ለመሳሰሉ ሀገራት ሊሰጡ ይችላሉ የሚል ግልጽ ስጋታቸውን አስቀምጠውም ነበር። ከዚያ በባሰም በሪፖርቱ እንደተመላከተው ከሆነ ከተጠቀሱት በአሜሪካ የተፈረጁ አካላት ጋር አብረው እኛንና ወዳጆቻችንን ሊወጉ ይችላሉ ብለው የተነበዩት ሁኔታ ብዙም ሳይውል ሳያድር እውነት እየሆነ ይመስላል ነው የተባለው። ማይክ ሙለር የተባሉ የቀድሞ የሲአይኤ ባልደረባ እንደገለጹትም ከሆነ ለእነዚህ ላለው እኚሁ ባልደረባ ለእነዚህ የቀድሞ ኮማንዶች ቃል በገባነው መሰረት ከሀገራቸው ልናስወጣቸው አልቻልንም። አሁን ላይ ጦስ ወደ ራሳችን ተመልሶ መጥቷልም ብለዋል። ታዲያ አንድ ፑቲን ያስነሳውን እሳት ማጥፋት የተሳነው አሜሪካ መሩ የምዕራቡ ኃይል ብራዚል ላይ ሌላ ፑቲን ተወልዶበታል። ይህ ሰው ደግሞ ኢራንና ሩሲያ እንኳን ደስ አለ ብለው ወደዚያ አጥለቅላቂ ጦርነት ለመጋበዝም ማንም አልቀደማቸውም። የግራ ዘመሞ ሉላ ዳ ሲልቫ ለአሜሪካ በእንቅርት ላይ ጆሮ ደግፍ ሆኖ ኩባ፣ ቺሊ፣ ሞስኮን የመሳሰሉ የአሜሪካ አፍንጫ ስር ያሉ ሀገራትን የተዳፈነውን እሳት ትንሽ አራግቦ የምስራቁን ኃይል የሚደግፍ ነገር እንደሚያፈነዱም ከወዲሁ እየተነሳ ነው። ይህ ለአሜሪካ በእንቅርት ላይ ጆሮ ደግፍ ሆኖባታል። ለዚህም ሰው ኢራን ወዲያው የእንኳን ደስ ያለ መልእክቷንም ልካለች። በሁለቱ ሀገራት ያለው ግንኙነትም ሰፋ ባለ ሁኔታ ይጠናከራል ስትል ነው ኢራን የገለጸችው። የብራዚል ውጭ ጉዳይ ሚኒስትር ቃል አቀባይ ናሲር ካኒን እንደገለጸው ከሆነ ከ120 ዓመታት በላይ ዕድሜ ያለው የሁለቱ ሀገራት ግንኙነት በፕሬዝደንት ሉላ ዳ ሲልቫ ድጋሚ መመረጥ ቀደም ሲል ከነበረበት ወደ በለጠ አዲስ ምዕራፍ እንደሚሸጋገር አንጠራጠርም ብለዋል። በብራዚልና ኢራን መካከል ያለው የኢኮኖሚና ንግድ ትስስር እያደገ መጥቶ ከፍተኛ ደረጃ ላይ እንደሚገኝም ገልጿል። ከዚህ ቀደም ብራዚልን በሁለት ተርም ያስተዳደረው ሉላ ዳ ሲልቫ ስልጣን ላይ የነበረውና ነጭ አክራሪው በቅጽል ስሙም ትሮፒካል ትራምፕ ተብሎ የሚጠራው ጃር ቦልሶናሮን አሸንፎ ነው ወደ ስልጣን የመጣውም። ቦልሶናሮ ቀንደኛው የአሜሪካ ደጋፊ ነው ይባላል። ይህኛው ደግሞ ቀንደኛ የአሜሪካ ተቃዋሚና የጀርባ ተባይ ናቸውን የሚባሉትም እኚሁ ሰው እሱ 58.8% ሲያገኝ ቦልሶናሮ ደግሞ 49.2 አግኝቶ ሉላ ዳ ሲልቫ ወደ ስልጣን መንበሩ መጥተዋል። ብራዚል አቅም ካላቸው ከላቲን አሜሪካ ሀገራት አንዷና ዋነኛዋ መሆኗ ይታወቃል። ከጠቅላላ የላቲን አሜሪካ የቆዳ ስፋት ግማሽ ትሸፍናለችም። ከሰፊ የተፈጥሮ ሀብትም በተጨማሪ 200 ሚሊዮን አካባቢ ሕዝብም አላት። በቴክኖሎጂ ዘርፍም በአውሮፓ ደረጃ ያለች ሀገር መሆኗ የሚታወቅ ነው። ነገር ግን አሁን ላይ አሜሪካን ያሰጋት ይህ ሉላ ዳ ሲልቫ ሌላኛው ፑቲን መሆኑ ነው። ፑቲንም ዘመድ ከዘመዱ አህያ ካመዱ ነውና ወዲያው እንኳን ደስ ያለ ሲሎ የአያቶላዋ ኢራንም እኔስ ለምን ይቅርብኝ ብላ እንኳን ደስ ያለ ብላ አሊያንሶ ይባስ ጠንክሮ ነው የታየው። የሩቅ ምስራቋ ቻይና ዢ ጂንፒንግ እና አጭሩ ኪም ጆንጉን ሳይረሱ ማለት ነው። እንግዲህ በሩሲያ በኩል እንደ ፊጥኝ የተባለው አሜሪካ መሩ ኃይል፣ ሰሜን ኮሪያ ደግሞ የትዕግስት ጽዋዬ ሞልቶ ጨርሼዋለሁ ብላ መላው ዓለምን ያስደነገጠ ማስጠንቀቂያን አሰምታ ሌላ የእግር እሳት ሆና ነው ከተፍ ያለችው። ሰሜን ኮሪያ አሜሪካ ትንኮሷን የማታቆም ከሆነ የኃይል እርምጃ ለመውሰድ እንደምትገደድ ነው በዛሬው ዕለት ያስጠነቀቀችው። ፒዮንግያንግ ባወጣችው የማስጠንቀቂያ መግለጫ ላይ በዋሽንግተንና በደቡብ ኮሪያ አሊያም በሴኦል መካከል የሚደረገው መጠነ ሰፊ የአየር ልምምድ ግጭት ቀስቃሽ ነው ስትል ነው የገለጸችው። የሀገራቱ ጥምር ጦር ልምምድ እንቅልፍ እንደነሳት የገለጸችው የአጭሩ ኪም ጆንጉና ፒዮንግያንግ ሀገራቱ ከድርጊታቸው የማይቆጠቡ ከሆነ እርምጃ እንደምትወስድም ነው North Korea Central News Agency አንድ የኮሪያ ከፍተኛ ባለስልጣን ዋቢ አድርጎ የዘገበው። ሰሜን ኮሪያና ደቡብ ኮሪያ በቅርቡ በአወዛጋቢው የባህር ድንበር አካባቢ ማስጠንቀቂያ የተኩስ ልውውጥ ማድረጋቸውን ተከትሎ በሁለቱም ኮሪያዎች ግጭት ሊፈጠር እንደሚችል መዘገቡ አይረሳም። እስካሁን በሁለቱ ኮሪያዎች መካከል ጦርነት መደረጉን የሚያመላክቱ ሪፖርቶች ባይኖሩም በኮሪያ ባህረ ሰላጤ ምዕራባዊ የባህር ዳርቻ ያለው የባህር ድንበር ላይ ለረጅም ጊዜ የዘለቀ ደህንነት ስጋት ምንጭ መሆኑ ግን ይታወቃል። እናም የሴኡልና ዋሽንግተን የጋራ ወታደራዊ ልምምድ ሰሜን ኮሪያ ከምታስወነጭፈው የባለስቲክ ሚሳኤል ጋር ተደማምሮ ቀጠናውን ወደ ለየለት ደም አፋሳሽ ጦርነት እንዳይወስደው ምን የተሰጋው። በሁኔታው የተደናገጠው የጸጥታው ምክር ቤትም ቢሆን በሰሜን ኮሪያ ላይ ተጨማሪ ማዕቀቦችን ለመጣል በተለያዩ ምክረ ሀሳቦች ዙሪያ ሲመክር ይስተዋላል። ይህ በእንዲህ ሳለ ነው ታዲያ በኢትዮጵያና ኤርትራ ላይ ባወጣው በሬ ወለደ ጽሑፍ ቅሌት የተከናነበው አውሮፓ ቻይና ቀንደኛ ጠላት ነች ሲል አሳስቦ የደርባባው ዢ ጂንፒንግን ቁጣ ጭራሽ አንሮት ከተፍ ያለው። አሁን ላይ ነገር ዓለሞች የተለዋወጡ ነው። የጊዜ እንጂ የሰው ጀግና የለውም ነውና በሂሎም የምዕራቢያኑ ሀያልነት ተገፎ ወደ መቀመቅ ይወርድ ይሆን አሊያስ ደግሞ አፈር ልሶ ይነሳ የሚለውን ለማየት ለዚያ ሰው ይበለን እያልኩኝ የአሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።